እና አላህ በቁርአን ላይ لا يمسه إلا المطهرون ብሏል። የተጣሩ ሰዎች ካልሆኑ በስተቀር አይነኩትም ብሏል። ይሄ ካፊርም ብቻ ሳይሆን አማኝም ሆኖ ጠሃራ ላይ እስካልሆነ ድረስ መንካት እንደማይችል የሚገልጽ የቁርአን አንቀጽ እንደሆነ በርካታ ዑለሞች ተናግረዋል። ስለዚህ ሀይድ ላይ ያለች ሴት በጨርቅ ወይንም በጓንት ካልሆነ በስተቀር በቀጥታ ያለ ጨርቅ ያለ ጓንት መንካት ቁርአን አትችልም።
በስልክ ይዞ መቅራት እንዴት ይታያል?
ስልክ ችግር የለውም። لأن الجوال لا يأخذ حكم المصحف። የወረቀቱን ቁርአን የሙስሐፍን حكم አይይዝም እሱ። ስለዚህ ችግር የለውም እሱ።
ሌላ ጥያቄም ነበረኝ። እንዴት ነው ደርስ ወይንም ደግሞ ሀዲሶችን እያዳመጡ ሽንት ቤት እያጸዱ ምናምን ቢጠቀሙ እንዴት?
ውጭ ላይ ስልኩን አስቀምጣችሁት ከሆነ ችግር የለውም። ነገር ግን
ማለት earphone ኑ ጆሯችን ውስጥ አለ።
አይሆንም፣ አይሆንም። ውስጥ ላይ ያኔ እንትን መሰማ እዛ እንትን ማለት የለበትም። ሽንት ቤት ውስጥ ኢምራን በቃ ከዚህ በኋላ ይህን ቤት አታገኘውም። መልካም ጊዜ ሆነልህ። ስድብ ብቻ ነው። ሙሐመድ እንደዚህ ላድርግህ ብሎ ሁሌ ተሳድቦ ይሄዳል። ድምፅ ስሰማ ደግሞ የአባቴን ድምፅ ነው የሚያክለው። የሚገርማቸው ሰው ትልቅ ሰው ሆኖ እንዴት ተሰደበ? ክርስቲያን ነው። እሺ።
ኡስታዝ፣ ሌላ ጥያቄ እስኪ።
እሺ።
አንድ ሰው ማለት ነው ግንኙነት ካደረገ በኋላ ሻወር ሳይወስድ ወይም ውዱም ሳያደርግ ተኝቶ ልክ ከእንቅልፉ ሲነሳ የሚባሉ ዚክሮችን ቢል ችግር አለው? የሻወር ሳይወስድ ማለት ከጅናባ ከተኛ በኋላ።
ችግር የለውም። ችግር እሺ።
እሺ፣ ጀዛከላ።
የማይችለው ምንድን ነው? ጀናባ ላይ ያለ ሰው ቁርአን መቅራት ብቻ ነው። ዚክር ማድረግ፣ ሶላት አለ ረሱል ማለት እሱ ችግር የለውም። ቁርአን መቅራት ከሆነ ግን አይቻልም።
መርሐባ፣ ጀዛከላ።
እሺ፣ admin ኦች ካላችሁ በተራ አስገቧቸው።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ፣ ጥያቄ አለኝ። አንድ ሁለት አለኝ።
እሺ፣ ጥያቄሽ ምንድን ነው?
የእንጀራ አባት ልጆችን መዘየር እችላለሁ?
አይቻልም።
ያኔ እንጀራ አባት ማለት በህፃን ነው ያሳደገኝ። እኔ ለሱ የመጀመሪያው ነው። ያኔ በልጅነቴ ነው፣ በ1 አመት ነው ያሳደገኝ።
እኮ ቢያሳድግም የእንጀራ አባት ጀዛከላሁ ኸይራ በይው፣ አላህ ምንዳህን ይክፈልህ ስላሳደግከኝ በይው እንጂ እሱ የወለዳቸው ልጆች አንቺ መጨበጥ አይቻልም።
እሱንስ?
እሱም እንደዛ፣ ምክንያቱም እሱ ጋር ምንም ዝምድና የለሽም፣ የስጋ ዝምድና።
የእንጀራ አባቴንም መዘየር አልችልም?
ያ።
እሺ፣ ጀዛከላሁ ሹክራን።
አፉ። እሺ፣ ጥያቄ ያላችሁ ከላይ?
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም።
ምንም ጥያቄ ነበር።
እሺ።
መውሊድ፣ አባቴ መውሊድ ማለት መውሊድ ይጠቀማልና ያደርጋል። እኛ ብንሰራ ሀራም ይሆንብናል፣ ስራ ብንሰራ?
አዎ፣ ከቢድዓ ላይ መተባበር አይቻልም። አላህ በቁርአን ላይ ምን አለ? وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። ولا شك أن الإثم والعدوان التي ما أنزل الله بها من سلطان ولا رسوله عليه الصلاة والسلام ولم يفعلها أصحابه رضوان الله عليهم ولا التابعون ولا أتباع التابعين። በቢድዓ ላይ ማገዝ ሰዎችን አይቻልም። እሺ።
እና ደግሞ የሆነች ልጅ ጠይቃኝ ነበረ። ማለት አባቷ ሞቷል፣ አባት የላትም። እናቷን ቢያለቻት በሸሪዓ ፍርድ ቤት ኒካህ መታሰር ትችላለች? እናት አልሰጥም ካለች?
አጎት አላት?
አጎት ምንድን ቆይ እስኪ ጠይቃታለሁ ያላት መሰለኝ።
መሰለኝ
እሱስ እምቢ ካለ ማለት እሱን ጠይቃ እሱ የማያሳስራት ከሆነ።
አባት ተጠይቆ አያት አባት ካለ እሱ ከሌለ አጎቷ ከሌለ ወንድሟ እነዚህ ቤተሰብ ከሌሉ የዛኔ እናት ብላ መከልከል እንትን አትችልም። ምናልባት ያ ባል ለእሷ ጥሩ ካልሆነ በስተቀር፣ ለምሳሌ ሶላት የማይሰግድ፣ ማስተዳደር የማይችል ምናምን እንደዚህ ካልሆነ የዛኔ የመከልከል ሐቅ አላት። ካልሆነ ግን ሸሪዓ ፍርድ ቤት መግባት ትችላለች። ሸሪዓ ፍርድ ቤት ነቢያችን ሰለላሁ ዐለይሂ ወሰለም السلطان ولي لمن لا ولي له ብለዋል። ከቤተሰቡ ኒካ የሚያስርለት የሌለ ሰው የሸሪዓ ፍርድ ቤት ቃዲ እሱ ወልይ ይሆናል ብለዋል። ጥያቄ አለ?
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
አንድ ጥያቄ ነበር።
እሺ።
እህቴ ባለትዳር ነበረች እና ከዛ ኢትዮጵያ እያለች ወደዚህ መምጣት ፈለገች እና ባሏን መሄድ ፈልጋለሁ ምናምን ስትለው አይ አንቺ ባህር ተሻግረሽ ከሄድሽ ሚስቴ አይደለሽም ፈትቼሻለሁ አላት። እሷም እንደዛ እያላት ጥለው መታለች። አሁን እዚህ ነው የነገረችኝ እና በጆሮሽ ሰምተሻል እንደዚህ ሲልሽ ስላት አዎ አለችኝ። ኒካው ይወርዳል ወላ ወርዷል?
ይወርዳል ሳይሆን ወርዷል።
እሷ በአባቶቿ ምናምን እየጠየቀች ነው።
ወርዳ አንድ ሰው ባል ሚስቱን እንዲህ አታድርጊ ብላት ያንን ነገር አውቃ ሆን ብላ ካደረገችው ይወርዳል ኒካሁ። እና ያን ነገር ሆን ብላ ካደረገችው ይወርዳል። ረስታው ከሆነስ? እስከዛ ረስታው ከሆነ ምንም የለባትም። አውቃ ግን ያን ነገር እንዳላት እያስታወሰች ካደረገችው ኒካ ወርዳል። እሺ።
ሁለተኛ ጥያቄ ደግሞ አንድ ሰው በጣም ያመዋል፣ ውስጡ ጤና የለውም።
ሌላ ጥያቄ ያለው ሰው አለ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሁሱ እኔ ጥያቄ ኢትዮጵያ ትዳር ነበረኝና ያለሁት በስደት ነው እና የሆነ ጥፋት አጠፋና ያው በቤተሰብም በክስም ለመፈታት አሰብኩና ሽምግልና ተገባ። እርቅ ሲባል እዚህ ጥፋት ላይ ከመልሶ ተገባ ኒካ ሊያወርድ አስፈረሙት እና እዚህ ጥፋት ላይ ሁለተኛ ተገኘና አሁን ኒካው ወርዷል ወይስ አልወረደም?
እዚህ ጥፋት ላይ ከተገኘሁኝ ኒካሁን አውርጃለሁኝ ብሎ የወረቀት ሰጥተውት ፈርሞ ከሆነ እዚያ ጥፋት ላይ ከተገኘ አውቆ ሆን ብሎ በንጹህ አይምሮ ከተገኘ ሰውዬ ኒካ ወርዷል።
አውርጃለሁ ካለ ነው ወይስ አወርዳለሁ?
ስምምነቱ ኒካህን ለማውረድ ነው የተጻፉበት እንትኑ ላይ።
አዎ፣ ከተገኘ ሁለተኛ ከተገኘ ሊያወርድ።
እኮ خلاص ያን ኒካን ማውረድን መሰረት አድርጎ ከሆነ ወረቀቱ የተጻፈው ወይንስ ይሄን ካደረግ ለማውረድ እቅድ ገና እያወጡለት ነው? ወረቀቱ ላይ በግልጽ የተጻፈውን ነገር ተናገር።
የተጻፈው በቃ እዚህ ቦታ ላይ ከተገኘ፣ እዚህ ስህተት ላይ ከተገኘ ያለ ንብረት ላይ ጠይቅና ኒካውን በስምምነት ሊያወርድ።
Okay፣ ለማውረድ ከሆነ ገና ከዛ በኋላ አዎ፣ የዛን እንደዛ ከሆነ ኒካ አይወርድም። አውርጃለሁ ሲል ጊዜ ይወርዳል። ነገር ግን ይሄን ከሰራ ኒካው ይወርዳል በቀጥታ ተብሎ ከሆነ የተሰጠው በዚያ ላይ ፈርሞ ከሆነ ኒካሁ ወርዷል። ያን ነገር ባደረገበት ቀን።
ገና ሊያወርድ ነው የተስማማው።
እንደሱ ከሆነ አሁን ፍታ ብሎ አውርድ ተብሎ ይጠይቃል። በቃሉ መገኘት አለበት። እምቢ ካላት ሸሪዓ ፍርድ ቤት ሄዳ ማስወረድ ትችላለች። ያን ኒካህ።
ጀዛኪላህ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ፣ ያኔ ቃል መግባት እንዴት ይታያል?
ቃል መግባት በምን አይነት ነገር?
አንድ ባልና ሚስት አሉ። ያኔ ተለያይተው እሱ ሀገር ነው ያለው፣ እኔ በውጭ ነው ያለሁት ማለት ነው። ነገር ግን ሁሌም ቃል ያስገባኛል። እንዴት ይታያል ቃል መግባት?
ቃል መግባት ጥሩ ነገር ቃል መግባት ጥሩ ነገር አይደለም። ቃል ከገባችሁ በቃላችሁ መገኘት ግድ ስለሚላችሁ ሰው ናችሁና ደግሞ ያንን ነገር ልትደክሙ ትችላላችሁ በዛ ነገር ላይ። ወአውፉ ቢልዐህድ ይላል አላህ፣ ቃላችሁን ሙሉ ይላል። አለዚነ ዩፉነ ቢዐህዲላህ ወላ የንቁዱነ ሚሳቅ፣ እነዚያ አላህ ቃላቸውን የሚሞሉ ናቸው፣ ቃላቸውን የማያፈርሱ እያለ ይናገራል። እና ስለዚህ ቃልን መሙላት ከባድ ሊሆንባችሁ ስለሚችል ይህን ነገር ጥንቃቄ ልታደርጉ ይገባል። በዚያ በቃላችሁ ልትገኙ ግድ ይላችኋልና ካልሆናችሁ ትጠይቁበታላችሁ። ያ إن العهد كان مسؤولا ይላል። ቃል ለምትገቡት ነገር የትንሣኤ ቀን ያስጠይቃችኋል። ቃል ገብተህ ነበር ለምን አልፈጸምክም ይባላል ሰውዬው። እሺ፣ ያን ቃል ከገባችሁ ደግሞ መፈጸም አለባችሁ።
እሺ ጀዛኪላህ። ሁለተኛ ጥያቄ ደግሞ ማለት ነው፣ አንድ ሰው በፊት በማያውቅ ሰዓት የሆነ ውስላት ነገር ይኖርበታል ማለት ነው። ያው ውስላት ትክክል እንዳላደለ ካወቀ መክፈል ግዴታ ይሆንበታል?
ምን እስራት ነው ያልሽው? እስራት የምን እስራት ልጄ?
ውስላት መወሰድ ነው እንደዛ ነገር።
ድጋሜ ጥያቄ ነው።
አንድ ሰው ይሄን ወይ አላህን ታይሆን የሆነ ነገር ይሄን ካረክልኝ ይሄን እከፍላለሁ ለሰው የሚሳል ነገር ማለት ነው።
ለሰዎች ሄዶ የተሳለው ነገር መፈጸም አይጠበቅበትም። ተውበት ማድረግ ነው ያለበት። ስለት ለአላህ ብቻ ነው። وما أنفقتم من نفقة أو نذرتم من نذر فإن الله يعلمه ይላል። ምንም አይነት ስጦታ አትሰጡም፣ ስለትንም አትሳሉም አላህ የሚያውቀው ቢሆን እንጂ። فالنذر لا يكون إلا لله سبحانه وتعالى። ስለት ለአላህ ብቻ ነው። لأنه نوع من العبادات لا يجوز صرف العبادات إلا لله سبحانه وتعالى وحده። እሺ፣ እናቴ እስልምና መቀበል ትፈልግ ነበር፣ ግን ታማ ክርስቲያን እህቴ ቤት ነው ያረፈችው። ዱዓ ላደርግላት እችላለሁ ወይ? አዎ፣ አላህ ቀናውን መንገድ እስላምን ይምራት። ሂዳ አንተ ሻሃዳ ሲዛት ወይም አንቺ ሻሃዳ ሲዛት ሞት ሳይቀድማት በፊት ሂጂ እና እንደምን ብለሽ በድብቅ መያዝ ትችላለሽ። ልጆችሽ ባያውቁብሽም በያት። ከዛ ሲመቻችላት ጊዜ ሶላቷን ትጀምራለች። እሺ፣ ጥያቄ አላችሁ?
አሰላሙ አለይኩም።
አለይኩም ሰላም።
የኔ እንኳን ጥያቄ ምንድነው? እኔ ሃይማኖቴ ሙስሊም ነው እና ሃይማኖቴን በስርዓት አልከተልም። ማለት በእናቴ ሙስሊም ነው፣ በአባቴ ደግሞ ፕሮቴስታንት ነው። እና ከዛ ከጓደኛዬ ጋር የሆነ ወሬ የተነሳ በሃይማኖቱ ዙሪያ እና ከዛ እሷም ስለ ሃይማኖቷ ምናምን ነገረችኝ። ከዛ እኔም ያው እንትን አልኩኝ እና እሷ ከነገረችኝ በኋላ ሃይማኖቴን ተጠራጠርኩት። ማለት መጠራጠር የለብኝም አውቃለሁ፣ ግን ተጠራጠርኩት እና ያው ግልጽ አልሆነልኝም። ማለት በቃ አለ አይደለ? እና ያው አንተ ደግሞ ያው ትንሽ ቢያንስ እውቀት አለህ እና ስለ እስልምና በደንብ ለማወቅ ፈልጌ ነው።
እሺ፣ እንድትጠራጠር ያደረገችሽ የነገረችሽ ነገር ምንድን ነው? ከእሱ ላጥራልሽ እና ከዚያ ስለ እስላም እነግርሻለሁ። ችግር የለም።
ያው የነገረችኝ እንትን እኛ ሃይማኖት ላይ ጓደኞች የሚይዘው ያው በጓደኝነት መልክ ነው። በዛውም ልክ ደግሞ ወደኛ ሃይማኖት ወደ ትክክለኛው ሃይማኖት እንዲመጡ ነው ያለች። እና እኔ ደግሞ ያው እኔም የአንቺን ሃይማኖት አያለው፣ አንቺም የኔን ሃይማኖት እና በደንብ የሁለታችንም ሃይማኖት እናስተያየውና እውነተኛ የምንለውን አብረን እንመርጣለን አልኳት። እሺ ብላ ተስማምታ ነበርና።
ይዘሻት ትመጫለሽ። በጣም ጥሩ ሀሳብ ነው ያመጣችው።
ያው እሷ አሁን ቲክቶክ ላይ ያለች አይመስለኝም፣ ግን share አድርጊላታለሁ ከመጣች ምናልባት።
እሺ፣ ከመጣች በጣም ጥሩ፣ ይዘሻት ነይ። ያነሳችው ነገር ጥሩ ነገር ነው። ትክክለኛ ሃይማኖት የትኛው ነው፣ እውነተኛ ነው የተባለውን እንከተላለን ነው። በጣም ጥሩ፣ ፍትሃዊ የሆነን ይሄንን ከእስልምናም ከክርስትናም ያለውን ሁለቱም ዘንድ መጽሐፍ አለን ብለው ያምናሉ። ከሁለቱም ዘንድ ባለው መሰረት አምላክና ነቢያት የደነገጉት እውቅና የሰጡት ሃይማኖት የትኛው ነው የሚለውን እንመልከት። አይመስልሽም?
እሺ።
ስለዚህ ከቁርአን ስንጀምር ጊዜ አምላክ አላህ ስብሐነ ወተዓላ ራሱ ነው እስላምን የደነገገው። አንድ፣ ሁለተኛ ነቢያቶችን ያዘዘበት ሃይማኖት ነው። ሁለት፣ ሶስተኛ ነቢያቶች ራሱ ቀጥታ ሰብከውታል ሙስሊም ሁኑ እያሉ። አራተኛ ነቢያቶች ሁሉ ቃል በቃል እኛ ሙስሊሞች ነን እያሉ ይናገራሉ። ማስረጃ አላህ ራሱ እንደደነገገው ሲናገር ምን ይላል? إن الدين عند الله الإسلام አለ። ከእኔ ከአምላካችሁ ከአላህ ዘንድ ቀጥተኛ ሃይማኖት እስልምና ነው ይላል።
ሌላ ቦታ ላይ ورضيت لكم الإسلام دينا አለ፣ እስልምናን ብቻ ወደድኩላችሁ እያለ ይናገራል። ሶስተኛ ሌላ ቦታ ላይ ለነቢያት ላለፉት ለነቢያትም ለአሁኑም ትውልድ ሁሉ የደነገገው እስልምናን እንደሆነ ቃል በቃል ራሱ ይናገራል። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት ደነገግኩላችሁ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን አለ። አምላክ ራሱ እንደደነገገውና ቀደምት ነቢያትን እንዳዘዘበት ተናገረ። አሁን ነቢያቶች ቃል በቃል ራሳቸው ሙስሊሞች ነን እንዳሉ ኑህን እንደ ምሳሌ እናንሳ። ኑህ ምን አለ? وأمرت أن أكون من المسلمين አለ። እኔ ከሙስሊሞች እንደሆን ታዘዝኩኝ አለ። ያው ዩሱፍ ምን አለ? توفني مسلما፣ ሙስሊም አድርገህ ግደለኝ አለ። ያው ሐዋርያቶች ምን አሉ? واشهد بأننا مسلمون አሉ። እኛ ሙስሊሞች መሆናችንን መስክር አሉ። የሙሳ ህዝቦች ምን አሉ? ربنا أفرغ علينا صبرا وتوفنا مسلمين፣ ሙስሊሞች አድርገህ ግደለን አሉ ይላል። ያው እሺ አሁን ምን ቀረ? ነቢያቶች ለህዝብ ሰብከውታል ወይ ሙስሊም ሁን እያሉ? አዎ ሰብከዋል። ለምሳሌ ያዕቁብ ዓለይሂ ሰላም ሱረቱል በቀራ ላይ ያዕቁብ ለልጆቹ ምን አላቸው? يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون፣ ልጆቼ ሆይ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው ይላል። ያ ሙሳ ለህዝቦቹ وقال موسى لقومه إن كنتم آمنتم بالله فعليه توكلوا إن كنتم مسلمين፣ ሙስሊሞች እንደሆናችሁ በእርሱ በአላህ ላይ ተመኩ እያለ ሙሳ ያዛቸው ነበር ህዝቦችን። ሱለይማን ዓለይሂ ሰላም إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين፣ ሙስሊሞች ሆናችሁ ሁኑ እያለ ያዛቸው ነበረ። ከዚያም በኋላ قالت رب إني ظلمت نفسي وأسلمت مع سليمان لله رب العالمين፣ ሙስሊም ሆኛለሁ እያለች ከሱለይማን ጋር ለዓለማቱ ጌታ ተናገረች ብልቂስ። ይህን ይመስላል። ስለዚህ ኢስላም አምላክ ራሱ የደነገገው፣ ያለፉት ነቢያት እኛ ሙስሊሞች ነን ብለው የተናገሩበት፣ ያለፉት ነቢያት የታዘዙበት፣ ያለፉት ነቢያት ህዝቦቻቸውን የሰበኩት ብቸኛ መለኮታዊ ሃይማኖት ነው። ይህን ቀጥታ ወደ መጽሐፍ ቅዱስ እንውሰደው። ይህንኑ ጥያቄ እግዚአብሔር ክርስቲያን ሁኑ ብሎ ያዘዘበት ቦታ አንድ ቦታ አለ ወይ? ከኦሪት ዘፍጥረት እስከ ራዕይ ድረስ ወፍ የለም። አንድ ቦታ ክርስቲያን ሁኑ ብሎ ልክ ሙስሊም ሁኑ ብሎ እንዳዘዘን እኛን ክርስቲያን ሁኑ ብሎ ያዘዘበት ቦታ የለም። ሁለተኛ ነቢያቶች ቁርአን ላይ እኛ ሙስሊሞች ነን ብለው እንደተናገሩት እኔ ክርስቲያን ነኝ ብሎ የተናገረ አንድ ነቢይ አለ ወይ? የለም። መጽሐፍ ቅዱስ ላይ አንድ ነቢይ ለታሪክ እኔ ክርስቲያን ነኝ ብሎ የተናገረ የለም። ሶስተኛ ቁርአን ላይ ነቢያቶች ሙስሊም ሁኑ እያሉ ህዝቦቻቸውን እንደሰበኩት ማስረጃ እንዳነሳ ነው። መጽሐፍ ቅዱስ ላይ ከኦሪት ዘፍጥረት እስከ ራዕይ ድረስ ክርስቲያን ሁኑ ብሎ ህዝቡን የሰበከ አንድ ነቢይ አለ ወይ? ወፍ የለም፣ አንዲት ቦታ ላይ። አራተኛ እንዳው ከኦሪት ዘፍጥረት እስከ ራዕይ ድረስ የዚህ መጽሐፍ ባለቤት አንድ ነቢይ ጠቅሶ ለታሪክ አከሌ ነቢይ ክርስቲያን ነው ብሎ የተናገረበት ቦታ አለ ወይ? የለም። ቁርአን ላይ ስትመጡ ግን አብርሃም ሙስሊም ነበር ይላል ቃል በቃል። ነቢያቶችን እያነሳ ሙስሊም ነበሩ እያለ ይነግራቸዋል። ያው ኢስላም ከአምላካችን ከአላህ ዘንድ ከነቢያቶች ዘንድ እውቅና ያለው ሃይማኖት ሲሆን ክርስትና ግን ከአምላክ ዘንድና ከነቢያት ዘንድ እውቅና የለውም እንደ መጽሐፍ ቅዱስ ራሱ። ታዲያ የትኛውን መከተል ይሻላቸዋል? ገብቶሻል አሁን?
አመሰግናለን። ግን አንድ ሁለተኛ ጥያቄ አለኝ። ምንድነው እንትን ሶላት ማለት ሶላቴን ስሰግድ ከቀልብ ያልሆንም ማለት በቃ የሆነ አይምሮዬ ላይ ሌላ ነገር ነው የማስበው። ማለት በቃ አርፌ ሶላቴ ላይ መስገድ አልቻልኩም እና ምን ማድረግ አለብኝ ሶላቴ ላይ ለመስገድ አተኩሬ ለመስገድ?
ሶላት ውስጥ የሚባለውን ትርጉምን ማወቅ፣ እሱን ካላወቃችሁ በሌላ ነገር መወስወስ ያለ ነው። በቃ ቢያንስ ሱረቱል ፋቲሃን ትርጉሙን ማወቅ አለባቸው። አማርኛውን አንብቡት። አልሐምዱሊላህ ረቢል ዓለሚን ስትይ ምስጋና ለአንተ ለዓለማቱ ጌታ ለአላህ ይገባ እያልሽ ነው። የዛኔ ስታመሰግኘው ጊዜ የዋለልሽን ጸጋ ሁሉ በራስሽ ላይ በዚህ ዓለም ላይ ታስታውሻለሽ። የዚህ ሁሉ ጸጋ የሚታየው የማይታየው ሁሉ ጸጋ ባለቤት ፊት እንደቆምሽ ስታስተውይ የዛኔ ስሜትን ታገኛለሽ። አርረሕማን ራሂም እጅግ በጣም ሩህሩህና አዛኝ የሆንከው አምላክ አላህ እያልሽ ነው። አየሽ፣ በአንቺ ላይ ያለ የዋለውን የእዝነቱን አይነት ሁሉ ታስታውሻለሽ። በትውልድም ላይ እንዲሁም ነቢያትን መላኩ ነው ትልቁ እዝነት። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን እንዳለው ከጨለማ ወደ ብርሃን ትውልድን ያወጡ ያንን አዝኖ ወደ እርሱ እንዳቀረበን ምን ያክል በሩ እንደከፈተልን ከእርሱ ጋር እንድንገናኝ ከዛ በኋላ ነው ከምድራዊ ጸጋዎች የሚቀጥሉት። ገብቷቸዋል። ኒዕመት ልቁርአን ወኒዕመት ልእስላም ወኒዕመት ልአንቢያ ወሩሱል ይሄ ነው። قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። ይሄ ነው እና ቁርአኑን የሚባለውን እያስታወልሽ ሩኩዕ ስትወርጅ ጊዜ፣ ስጁድ ስታደርግ ጊዜ በዛ ውስጥ የሚባሉትን ዝክሮች እያስታወልሽ የዛኔ ፍቅሩን ታገኛለሽ። ማነው የሶላትን ጥፍጥና የሚገኘው በዚህ ነው። سبحان ربي العظيم ስትይ ሩኩዕ ወርዶሽ ታላቁ አምላክ አላህ ከጉድለት ሁሉ ጥራት የተገባህን አንተ እያልሽ ታመሰግኛለሽ። የዛኔ የእሱን ፍቅር ታገኛለሽ ማለት ነው። ይህን ይመስላል።
እሺ፣ አመሰግናለሁ።
እንድትማሪ ዘንድ ዛህራን ከላይ follow አድርጊያትና group ታስገባሻለች።
እ?
እንድትማሪ ከላይ ዛህራ የምትለው ልጅ ትታይሻለች።
አዎ።
እሷን follow አድርጊያትና እስላማዊ ትምህርት የምትማሪበት group ታስገባሻለች።
እሺ፣ follow አድርጊያታለሁ።
خطبة الجمعة في كوفية، أعوذ بالله። ሼህ ሁሴን ወይ ያላችሁ ወይ አለን የግናችሁ ወይ የግና እንደሆነ አብላችኋለሁ አብለናል እንዳለ ያለ ሰው ይገናኛል። ይህን እንደዚህ ትለብሳላችሁ። እዚህ ጋር ከጀለቢያ ውስጥ ጥቁር ልብስ ነው መልበስ ያለባችሁ። ሌላ ምን ቀረ? This one። ሌላ የቀረው ይሄኛው ነው። ሌላ የቀረው ይሄኛው ነው። ይሄኛው ነው። ይሄን ትለብሳላችሁ። እንደዚህ አድርጋችሁ ትለብሳላችሁ። ሳቄ ይመጣኛል። ሌላ ምን ቀረ? ሽቶ። اللهم صل على محمد يا نبي زيني يا قرة العين። ጁማ ሰግጄ ስጨርስ በኋላ ምሳዬን በልቼ ጋደምና እንቅልፌን ተኝቼ ዘመን አስሩን ሰግጄ ከዚያ መነሳና ከጁማ በኋላ ቆሜ ለብሼ ወደ እወጣለሁ ዛዝና ብዬ ከዚያ መለስና ማትስ መምህር ሆነ መርቅነህ ምናምን ስትገባ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ ከዚያም 13፣ ቀጥሎም 14፣ አንድ ሲደመር አንድ እኩል ነው ሁለት ብለናቸው ነበር። እንዲህ ከ15 ነው በኋላ ኹጥባዋ ደረሰ። الحمد لله، الحمد لله العليم الحكيم، رفع منزلة المعلمين والمتعلمين، ونشهد أن لا إله إلا الله الحق المبين، ونشهد أن سيدنا محمدا رسوله الأمين، صلى الله وسلم وبارك عليه وعلى آله وصحبه والتابعين. أما بعد، فأوصيكم عباد الله ونفسي بتقوى الله. قال جل في علاه: واتقوا الله ويعلمكم الله والله بكل شيء عليم. أيها المؤمنون። አንዴ አንዴ 2 ደቂቃ ነው የቀረው። Live ትከታተላላችሁ። ትቼ ስለ ኹጥባ ስልኩን ላስቀምጥላችሁ ወይንስ ልዝጋው? ወይንስ ልዝጋው? ብንሰክረው السلام። يا أيها الإنسان ما غرك بربك الكريم. يا سلام. الذي خلق.
فسواك فعدلك። ሰላም ወላሂ አፍሪካውያኖች እንዴት ደስ እንደሚሉ፣ ዝም ብዬ ሰላማቸው አሰላሙ አለይኩም